ኢትዮጵያና ኢትዮጵያውያን ከ27 ዓመታት በላይ በተሻገረ የወያኔ መራሹ የኢህአዴግ መንግስታዊ ስርዓት የውንብድና አገዛዝ ተፈትነዋል። ዜጎች የጭቆና ቀንበር እንዲጫንባቸው የሰብአዊ ድርጊቶችና ግፎች የዕለታዊ ኑባሬያቸው እጣ እንዲሆን ተደርገዋል። ድሃዋ ኢትዮጵያ መቀነቷ ተበዝብዞ ጥሪቶቿ ተዘርፏል። ይህ የጭቆናና የግፍ አገዛዝ ያንገሸገሸው ህዝብ ግን ውሎ አድሮ ስርዓቱን ገርስሶ ነጻነቱን ለመቀዳጀት ተነሳ። መሻቱንም ግንባሩን ለጠመንጃ ሰጥቶ እልህ አስጨራሽ ትንቅንቅና እምቢተኝነት እያደረገ ስርዓቱን መገዳደር ቀጠለ። በህዝብ እምቢተኝነት ማዕበል የተፈተነው ኢህአዴግም ራሴን በጥልቅ አድሻለሁ በሚል የውንብድና አገዛዙን ለማሻሻል ቃል ቢገባም ቅሉ ለዘመናት የጭቆና ቀንበር ያንገሸገሸው አገሬው እምቢተኝነቱን አልገታም ነበር። በአራት እህት ድርጅቶች የተዋቀረው ይህ ገዢ ፓርቲ የመግለጫ ጋጋታ ቢያበዛም የስርዓት ለውጥን የሻተው ህዝባዊ ተቃውሞ መላ አገሪቷን እያሰፋ ለውጥ የሻቱ የፓርቲው አመራሮችን እያበዛ ቀጠለ። በፓርቲ ውስጥ የተፈጠረው የለውጥ ኃይል እየገፋ ህዝባዊ እምቢተኝነትና ጫና እየበረታ በመጣበት ወቅት በኢህአዴግ 11ኛው ጉባኤ ዶክተር አብይ አህመድ የድርጅቱ ሊቀመንበር ሆነው ተመረጡ። ከአምስተኛው መደበኛ ጉባኤ ጀምሮ ሲነሳ የቆየው የኢህአዴግ የውህደት ጉዳይም ከ11ኛው መደበኛ ጉባኤ በኋላ ወደ ፈጣን ተግባራዊ እንቅስቃሴ ገባ። በጊዜ ሂደትም የኢህአዴግ ምክር ቤት ውህደትን ለማከናወን ሲወስን ከአራቱ አባል ድርጅቶች አንዱና የስርዓቱ አዛዥና ናዛዥ ከነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓት በስተቀር ቀሪዎቹ ውህደት ፈጸሙ። ውህደቱም የሶስቱ ፓርቲዎች ብቻ ሳይሆን ለ27 ዓመታት በአጋርነት ስም እንደ ሶስተኛ ወገን ተቆጥረው በአገሪቱ ማህበራዊ ኢኮኖሚ ጉዳዮች ላይ የመወሰን እድል ተነፍጓቸው የነበሩ የየክልሉ ገዢ ፓርቲዎችም ታቅፈዋል። ህግና ስርዓትን ተከትሎ በውህደት የተመሰረተው አዲሱ ውህድ ፓርቲ ብልጽግና የሚል ስያሜ በኢህአዴግ ምክር ቤት መጽደቁም ይፋ ሆነ። በደም አሻራው ውድ ሕይወቱን የሰጠው ህዝብም ሀገሩ ወደ ለውጥ ጎዳና እንድታመራ በር የከፈተ ሁነኛ አማራጭን ፈጠረ። መጋቢት 24 ቀን 2010 ዓ.ም በጠቅላይ ሚኒስትርነት የተመረጡት ዶክተር አብይ አህመድ በአገር ውስጥና በውጭ ሀገራት በሚኖሩ ኢትዮጵያውያን ከፍተኛ ህዝባዊ ድጋፍ ተችሯቸው የለውጥ ስራቸውን ጀመሩ። ሀገራዊ ለውጡ መሰረት እንዲይዝ የሚያስችሉ ተቋማዊና መዋቅራዊ ማሻሻያዎችን ማከናወን ቀጠሉ። ኢትዮጵያ በታሪክ፣ በባህል፣ በብዝሃነትና በስልጣኔ የነበራትን ቀደምት ክብርና ከፍታ በወንድማማችነትና ትብብር ላይ በተመሰረተ መርሆ ለመመለስ የጀመሩት ስራ የብዙሃኑን ቀልብ ሳበ። በክፋት ጥላቻና ቂም በቀል በተካኑት የህወሓት ፖለቲከኞች ሴራና የአክራሪ ብሔርተኞች ጫና እየተፈተነም ቢሆን የኢትዮጵያዊነት መንፈስ ከአጽናፍ እስከ አጽናፍ ተቀጣጠለ። ሀገራዊ ለውጦች የማይሹ የጨቋኝና በዝባዥ ቡድን አባላትም በቀደመ የጥፋት ሰንሰለታቸው ተጠቅመው ለዘመናት በደም ተዛምዶና ተባብሮ በኖረው ህዝብ መካከል ግጭት፣ መፈናቀልና ግድያ እንዲፈጠር የእጅ አዙር እኩይ ስራቸውን ተያያዙበት። ከአራት ኪሎ ወደ መቀሌ በህዝብ የተገፋው የህወሓት ቡድን እኩይ ግብሩን አጠናክሮ ተስፋ የተጣለበትን ለውጥ ቀልብሶ ወደ ስልጣን የመመለስ ምኞቱን ለማሳካት ይፋዊ እንቅስቃሴውን ቀጠለ። ጥቅምት 24 ቀን 2013 ዓ.ም ለአስርት ዓመታት በቀበሮ ጉድጓድ ተወሽቆ የትግራይን ህዝብ ሲጠብቅና ሲያለማ የኢትዮጵያን ሉዓላዊነትና የግዛት አንድነት ሲያስከብር በኖረው የሰሜን እዝ ላይ ለጆሮ የሚከብድ አሰቃቂ ጥቃት ፈጸመ። በመከላከያ ሰራዊት እዞች መካከል በትጥቅ አቅሙ ከፍተኛ የሆነውን ሰሜን እዝ በክህደት አጥቅቶ ወደ አራት ኪሎ ለመመለስ ያቀደው ቡድን ግን ህልሙ ከንቱ ቅዠት ከመሆን አላለፈም። በመላው ኢትዮጵያውያን ትብብር በተወሰደው የህግ ማስከበር ዘመቻ በኋላም በህልውና ዘመቻው የሉዓላዊነት አደጋ በእልህ አስጨራሽ ተጋድሎና መስዋዕትነት ተቀለበሰ። በጅምሩ በፈተና የታጀበው የለውጡ አመራርም ውስጣዊና ውጫዊ የበሬ ወለደ ፕሮፓጋንዳና መልከ ብዙ ጫና ሳይበገር ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ መስኮች ተጨባጭ ውጤቶችን አስመዝግቧል። በአገሪቷ ተፎካካሪ ፓርቲዎችና የውጭ ታዛቢዎች በፍትሐዊነቱና ገለልተኛነቱ የመሰከሩለት፣ ኢትዮጵያውያን በነቂስ ወጥተው ድምፃቸውን የሰጡበት ስድስተኛው ዙር አገራዊ ምርጫም በስኬት ተከወነ። ኢህአዴግን አፍርሶ በአዲስ ውህደት የተመሰረተው ብልጽግና ፓርቲም በምርጫው አሸናፊ ሆነ።
በምጣኔ ሀብት ረገድም የኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሚሰኘው ታላቁ የኢትዮጵያ የህዳሴ ግድብ ውስብስብ ውስጣዊና ውጫዊ ጫናዎችን ተቋቁሞ ለአቅመ ኃይል ማመንጨት በቃ። በቱሪዝም መዳረሻ ልማት በኩል በገበታ ለሸገር የተጀመሩት የወዳጅነት አደባባይ፣ እንጦጦና አንድነት ፓርኮች በአስደናቂ ፍጥነት ተመረቁ። በገበታ ለሀገር የታቀፉ ፕሮጀክቶች ክዋኔም ተጀመረ። በኢኮኖሚና ማህበራዊ መስክ ሰፊ ፋይዳ ያላቸው በርካታ አገልግሎት ሰጪ ተቋማት ግንባታዎችም ለፍጻሜ ደርሰዋል። እነኚህ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ስኬቶች ቢመዘገቡም ዳሩ ዛሬም ኢትዮጵያ ከመልከ ብዙ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች አልተላቀቀችም። ተፈጥሯዊና ሰው ሰራሽ አደጋዎች ማለትም ጦርነት፣ ማንነትን መሰረት ያደረጉ ጥቃቶች፣ የኑሮ ውድነት፣ ድርቅ ኢትዮጵያና ኢትዮጵያውያንን እየፈተኑ ቀጥለዋል። ገዢው ፓርቲ ብልጽግናም በስኬቶችና ፈተናዎች መካከል ሆኖ ጠቅላላ ጉባኤውን ለማድረግ ሽር ጉዱን አጠናቋል። ኢትዮጵያ እጅግ በውስብስብ ሀገራዊ ፈተናዎች አጣብቂኝ ውስጥ በመሆኗ ከገዢው ፓርቲ ብልጽግና ጠቅላላ ጉባኤ በኋላ የሚወጡ ውሳኔዎች የአገሪቷን መጻኢ ዕድሎች ይወስናሉና አገር ከጉባኤው ብዙ ትጠብቃለች። ከሁሉም ቅድሚያ የሚሰጠው ጉዳይ የአገሪቷን ሕልውና ማስቀጠልና የዜጎችን ሰላምና ደህንነት ማረጋገጥ መሆኑ አይቀርም። በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ህወሓትና ሸኔን ጨምሮ በየአካባቢው የሚንቀሳቀሱ የሽብር ቡድኖች የአገሪቷን ሕልውና እየተፈታተኑ በመሆኑ የአገር ሕልውናን ለማረጋገጥ በምን መልኩ ይሰራል የሚሉ ውሳኔዎች ከጉባኤው ይጠበቃሉ። ሚሊዮኖች በተፈናቀሉበትና ማንነትን መሰረት ያደረጉ ጥቃቶች እየተባባሱ በመጡበት በዚህ ወቅት የገዢው ፓርቲ የዜጎችን በሰላም ወጥቶ መግባት፣ በሕይወት የመኖር ዋስትና፣ የመንቀሳቀስ ሀብትና ንብረት አፍርቶ የመኖር መብቶቻቸውን ማረጋገጥ የመንግስት ግዴታ በመሆኑ ግዴታውን ለመወጣት የሚያስችሉ ውሳኔዎች እንደሚኖሩም ሕዝብ ብዙ ይጠብቃል። የዜጎችን ማህበረ ምጣኔ ሀብታዊ የኑሮ መደላድል ፈተና ውስጥ የጣለው ጅምላ ግድያ፣ መፈናቀልና ማህበራዊ ረፍት መንሳትም አፋጣኝና መንግስታዊ ምላሽ መስጠት አጽንኦትን ይሻል። በጦርነት ጉዳት የደረሰባቸውን ዜጎች በዘላቂነት መልሶ ማቋቋምና ጊዜያዊ ድጋፎችን ተደራሽ የማድረግ እርምጃዎችን ከማጠናከር አኳያም ጉባኤው አቅጣጫ ያስቀምጣል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መንበረ ስልጣን ከመጡበት ጊዜ ጀምሮ በየጊዜው የሚያቀነቅኑት አገርን በጽኑ መሰረት ላይ የማንበር ግብ ከሁሉም በላይ ቅድሚያ የሚሰጠው ጉዳይ ነው። የተስተካከለ የፖለቲካ ስርዓትን መዘርጋት፣ በህብረ ብሔራዊነት ላይ የተመሰረተ የዲሞክራሲ ስርዓት መፍጠር፣ ብዝሃነት የግጭትና የፉክክር ሳይሆን ጌጥና የአብሮነት መገለጫ የሆነበት ማህበራዊ ኢኮኖሚ መገንባትና ዜጎችን ወደ ከፍታ ማሸጋገር ይገባል። የኢትዮጵያውያንን አንድነት ማጎልበት፣ ታሪካዊና ባህላዊ መስተጋብር ማስቀጠል፣ በታሪክ መወራረስ እርሾን የነገ አብሮነት እሴትነት መጠቀም፣ የጥል ግድግዳን አፍርሶ የፍቅር ድልድይ መገንባት፣ ዘላቂ ህዝባዊ ተግባቦትን ማጠናከር ያሻል። በተለይም ኢትዮጵያ ለምታካሂደው ሀገራዊ ምክክር መድረክ እነዚህን እሴቶች ተጠቅሞ ውጤታማ ሀገራዊ መግባባት የመፍጠር፣ አስተማማኝ ሰላምና ደህንነት የሰፈነባት ሀገር መገንባት የትኩረት ነጥቦች እንደሚሆኑ ይጠበቃል። ለእነዚህ ግቦች ገቢራዊነት ደግሞ የገዢው ፓርቲ ብልጽግና ኃላፊነት ከፍተኛ በመሆኑ በጉባኤው የቤት ስራዎችን በሚገባ ለመከወን አቅጣጫ እንደሚያስቀምጥ ይጠበቃል። ይህም ውስጣዊ አገራዊ አንድነትን ለማጠናከር፣ ተራማጅ ሀሳቦችን ለማፍለቅ ምቹ መደላድል ለመፍጠር አስፈላጊ ይሆናል። በእርግጥ የብዝሃ ልሳን፣ የቱባ ባህል፣ ታሪክ፣ እምነትና የህብረ ብሔራዊነት ካስማ ከዳሎል እስከ ራስ ደጀን አስደናቂ መልክዓ ምድራዊ ድንቅ ተፈጥሮ ጸጋዎች ባለቤት ኢትዮጵያ ሁለንተናዊ ብልጽግና ትሻለች። ጸጋዎቿን አልምታ ዜጎቿን ፍሬ ማቋደስ፣ በድህነት አረንቋ የሚማቀቁ ዜጎቿን ተጨባጭ የኑሮ ሁኔታ መለወጥ የመንግስት ኃላፊነት ነው። የወቅቱ መንግስት ደግሞ ብልጽግና ነው። ግብርናውን በማዘመን ከ80% በላይ የሚሆነውን አርብቶ አደርና አርሶ አደሩ ኑሮ ማሻሻል አገራዊ ፖሊሲዎችን ቀርጾ መተግበር ይጠይቃል። ጭስ አልባ ኢንዱስትሪ የሚሰኘውን የቱሪዝም መስክ ማልማትና ማስተዋወቅ፣ አገራዊ ገቢን ማሳደግ ብርቱ ስራ ይጠይቃል። የአምራች ዘርፉ እምርታዊ እድገት አስመዝግቦ ምጣኔ ሀብታዊ እድገት ማፋጠን፣ የኮንስትራክሽን ኢንዱስትሪ ልማትና የፕሮጀክቶች ማኔጅመንት አቅምን ማጎልበትና ሌሎችም አይነት የዘላቂ ልማት ግቦች እውን መሬት ላይ ማውረድ ተገቢነቱ አጠያያቂ አይደለም። ድርቅና ጎርፍ መሰል የተፈጥሮ አደጋዎችን መቋቋም የሚያስችሉ ጊዜያዊና ዘላቂ እርምጃዎች ለመውሰድ የሚያስችል ውሳኔም ይጠበቃል። በተለይም በዚህ ወቅት በተወሰኑ ክልሎች ሚሊዮኖችን ለመልከ ብዙ ማህበራዊ ቀውስ የዳረገው ድርቅ የሚያደርሰውን ጉዳት የመቀነስ አስቸኳይ የመፍትሄ እርምጃዎች እንደሚያስፈልጉም እሙን ነው። ኢተገማች በሆነው የዓለም ኃይላት አስተላለፍ ባለበት በዚህ ጊዜ ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ ብልጠትና ብልሃት የተሞላበት አረማመድ ያሻታል። ለዚህ ደግሞ ለሙያው ብቃትና እውቀት መርህ ላይ የተመሰረተ የየወቅቱን የዓለምን አዝማሚያ ተንትኖ የሚሰራ አደረጃጀትና አሰራር መዘርጋት ይጠይቃል። የኢትዮጵያን እጅ በመጠምዘዝ ሀብቶቿን ተጠቅማ እንዳትበለጽግ የሚያደርጉ ቀጥተኛና ተዘዋዋሪ ጫናዎችን ተቋቁሞ የውጭ ኃይላትን ፍላጎቶች የማክሸፍ፣ የአገር ክብርና ሉዓላዊነትን የማስከበር አማራጭ የዲፕሎማሲ ፍኖት ያስፈልጋል። ለዚህ ደግሞ ገዢው ፓርቲ በጠቅላላ ጉባኤው አቅጣጫዎችን ማስቀመጥ ይጠበቅበታል። ከመጋቢት 2 እስከ 4 በአዲስ አበባ ከፈተና ወደ ልዕልና በሚል መሪ ሀሳብ የሚካሄደው የብልጽግና ፓርቲ አንደኛ ጉባኤ በርካታ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ምክክር በማድረግ ውሳኔ ያሳልፋል ተብሎ ይጠበቃል።